ፎሚያ ፋሲል ልታቅፈኝ ነው። ስታድጊ ምን መሆን ነው የምትፈልጊ?
የጥርስ ስፔሻሊቲ።
በጣም ቆንጆ ነሽ፣ ግን በማን ወተሽ ነው?
ባባዬ።
ይዞሽ ስለመጣ ነው እሱ።
አ።
ይሄን የማየይዛሽ መታ ቢሆን ኖሮ በማን የወጣሽው ስልሽ ምን ነበር የምትይው?
በማዬ።
አንቺ በቃ ሙደኛ ነሽ ማለት ነው። እያየሽ ነው አየሩን አይደል? በአዲስ ዓመት ኢትዮጵያ ምን እንዲገዛላት ነው የምትፈልጊው?
ባንዲራ።
ባንዲራ።
እሱ መዝሙር እችለዋለሁ።
የኢትዮጵያ መዝሙር?
አ።
በይ እስኪ።
አበበ ቢቂላ አበበ ኦሆ አሃ አቤ ብረቱ እልፍ ለእናቱ አቤ ብረቱ እልፍ ለእናቱ።
አቤ ብረቱ ምን ለእናቱ?
አቤ ብረቱ እልፍ ለእናቱ።
እልፍ ለእናቱ። Okay።
አንድ ወንድሜ ስም ያወጣውለት እኔ ነው። ስሙ ማን እንደሆነ ልንገርህ? ቦዞዞ።
ቦዞዞ ነው ስሙ?
አ።
ምን ማለት ነው ቦዞዞ?
የወንድ ልጅ ስም።
የወንድ ልጅ ስም። አሁን አንቺ ምን አይነት ሀገር ነው መኖር የምትፈልጊው ወደፊት?
ብዙ ሀገር።
የት መሄድ ትፈልጊያለሽ?
እንደው እና ቢጣ ጋር አንድ ቀን ሰኞ ማክሰኞ ተጫውተናል። እግራችን እንደዛ ይከስ።
ሌላ ጥያቄ አለ? ውስጥ ጆሮሽ ውስጥ headphone አድርጋችሁላታል? ታዲያ እኔ የምጠይቅሽ ሌላ የምመልሽው ሌላ። አራምባና ቆቦ ሆነ እኮ show እኮ።
እኮ።
በአንቺ መነጽር ስለ ህይወት እስኪ ንገሪኝ።
ልጆች መነጽር ቢያደርጉ ግንባራቸው ላይ ነው።
እሺ።
ሰዎች እንደሚያደርጉት።
ሰዎች
አባ የገዛውም አይኑ ስለሚያመው መነጽር ነው የገዛው።
ኢትዮጵያ ከኤክስፖርት የምታገኘው ዋና ነገር ምንድን ነው?
ከቲክቶክ ነው የምታገኘው።
ከምን?
ከቲክቶክ።
ለኢትዮጵያ ምን ትመኝላታለሽ?
ሰንደቅ ዓላማዬን ከፍ አደርጋለሁ።
ስንት ዓመትሽ ነው?
4።
4። የሆነ ጊዜ ውሻው ምንድን ነው ያደረገሽ?
ሆዴ ላይ ቁጭ ብሎ ነክሶኝ ነበር።
እዚህ ሆድሽ ላይ ቁጭ ብሎ? ማን ያባረረው ውሻውን?
አቦይና ኑሼ።
አባሮ አባሮ ጠፋ ውሻው።
አዎ።
ምንሽ ነው የነከሰሽ?
እዚህ ጋርና እዚህ ጋርና እዚህ ጋር።
እዚች ጋር እዚች ጋር ስሞሽ ነው ነክሶሽ ነው? የለም እኮ ምልክቱ። እንዴት ነበር የሮጥሽው?
በኃይለኛው።
እንዴ ምነው ምን ሆንሽብኝ የኔ ቆንጆ?
ኧረ ምንም አልሆንኩም።
ምነው የኔ ማር የኔ ማር ነይ ቀፊ ነይ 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 የኔ ቆንጆ የኔ ማር ማላት። መጪው ዓመት ተስፋችን የሚያብብበት ባንካችን ከተለያዩ የዓለም ክፍሎች ከወዳጅ ዘመዶቹ የሚላክልዎን ገንዘብ ሲቀበሉ ስጦታ አዘጋጅቶ ይጠብቅዎታል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። የኔ ቆንጆ የኔ ማር ማላት አይዞሽ አይዞሽ። ማን ናፍቆሽ ነው?
አባዬ።
አባዬ ናፈቀሽ?
አዎ።
አይዞሽ የኔ ቆንጆ። እሺ ይኸው እዚሁ ነው፣ የትም አይሄድም። ይኸው አባዬ። ምን ልዘዝልሽ? የምትወጂው ነገር ምንድን ነው?
ፒዛ።
ፒዛ። የድሮ ልጅ ናና ነው ደስታ ነው የሚለው። የዛሬ ልጅ ፒዛ ይሁን በቃ ፒዛ አምጡላት። በቃ ፒዛ ታዟልሽ። ነይ ግቢ። እንዴ የቴሌቪዥን ድራማ ታያለሽ?
አዎ።
የማንን?
የአደይ።
አደይን ታያለሽ?
እና እረኛዬ።
እረኛዬና አደይን።
አዎ።
እስቲ እረኛዬ እንዴት ሆነ መጨረሻው?
መጨረሻው አንዱ ሰውዬ ቤት ውስጥ ሲገባ አንዱ ልጅ እረኛዬ እንደዚህ ሲጎትቶ ብዙ ሰው መጥተው ጮሁ እንዳለ።
እንዳለ ጮሁ።
አዎ እናቶቹ።
እሺ አደይን እስኪ ንገሪኝ ድራማው ታሪኩን።
የአደይ ባል ሲተኛ እዛ ሁለት ሚስት ነው ያለው። ስለዚህ አባዬ ደግሞ ማታ ማታ የሚያየው ኳስ ነው።
ኳሱ ይሻላል እናት። እዴ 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 ፒዛው መጣ።
ቆይ እዛ ጋር ጠረጴዛው ጋር
Wow አንቺ ፒዛ ትወጃለሽ?
አ።
ደስ ባለሽ ሰዓት አንስተሽ መብላት ትችያለሽ። እሺ ጫማሽ ግን ተመቸችኝ፣ በጣም ነው የምታምረው። የገዛው ግን ማን ነው?
አባዬ።
አሁን ጫማ ተወዷል እንዴ? ስንገባ
30 ብር።
ኑሮው ጨሷል። አንቺ
ቀሚስም አባዬ መኪና ውስጥ ነው።
አለ።
አ።
ስንት ትገዛለሽ ቀሚስ?
7 ብር።
እስቲ ይቺን ጽሁፍ ታነቢልኛለሽ?
እሺ።
መነጽር ይጠቅማቸዋል። ትምህርት ቤት እኔ አባዬ ለዋ ታክሲ ነው የሚወስደኝ። አባዬ ታክሲው እስከሚመጣ ድረስ መንገድ ላይ እማዬ ድሮ ትወስደኝ ነበር የሆነ ቀንና ድንጋይ ላይ ነው የምንቀመጥ። እሷ ደግሞ እግሯ ላይ ነው የምታስቀምጠኝ። ስላዳመጣችሁ ያመሰግናለሁ።
አንድ ቃል ሰው አንድ ቃል አይሳሳትም። ጽንስ እያለ ገና ይፈተሻል ጤና፣ ይታከማል ጽንሱ እዚህ ከደረሱ። ልውለድ ስትል ምጡን፣ ልተው ስትል ሚጡን፣ መላጣች ቸገራት ልጅም እያማራት ምጡም እያስፈራት ቀለል እንዲል ምጡ ተክለ ሃይማኖት ይምጡ። ተክለ ሃይማኖት ጠቅላላ ሆስፒታል። መልካም አዲስ ዓመት። ከጳጉሜ 1 እስከ መስከረም 30 10% ቅናሽ በሁሉም አገልግሎቶች ላይ።
አንተ ልደታችን ለምንድን ነው የማመጣው?
እንዴ ልደት ተወዷል፣ ኑሮ ተወዷል። አሁን ልደት ማክበር ትተናል እኮ።
ዳይፐርም ተወዷል።
ዳይፐርም ተወዷል። አሁን እኮ ኑሮ ከመወደዱ የተነሳ ወላጅ ለልጁ ዳይፐር ያስርና ማን ነው ካካ ሲመጣ ንገረኝ ይለዋል። ከዛ አሁን እኮ ፖፖ ላይ ከተቀመጠ እንደገና ይታሰራል። ምን ይደረግ? ያው ምን improvise ማድረግ ግድ ነው life ላይ አይደል? ምን ምን ያስፈልጋል ለማውጣት? ፓስፖርት፣ ሌላስ?
መታወቂያ። እኔ ራሱ መታወቂያ አለኝ።
አለሽ አይደል?
አዎ፣ ተደብቆ ነው።
ተደብቆ ነው እንጂ አለሽ። መታወቂያ ለማውጣት ምንድን ነው የሚያስፈልገው?
ፓስፖርት።
ንጹህ ልብስ የሚለብስ ሰው ይቸግረዋል?
አይቸግረውም።
አይቸግረውም።
አዎ።
እንደ አፍሽ ያደርገው። አሁን ችግር የባሰው እኮ ንጹህ በሚለብሰው ነው አይደል? አዎ፣ ንጹህ የለበሰ ምርዱ። እሺ።
ማታ ላይ ረዴት ልብሱን እየቀየረ ጢዝ ሲል መብራቱ ጠፋና ደግሞ ይመጣል። ስለደምላችሁ አመሰግናለሁ።
ሌላ ሰው አለ እንደሚጠይቃት። አሁን ኢትዮጵያ ውስጥ ያለውን የኢኮኖሚ ግሽበት ለማስተካከል ምንድን ነው መደረግ ያለበት?
ድንጋይ።
እንጦጦ ፓርክ ሄደሽ ነበር? ምን አየሽ?
ልብስ የሚሰጣበት እንደዚህ የሚወዛወዝ።
ልብስ የሚሰጣበት ኩሪፍቱ እንጦጦ rope course የሚባል አለ፣ የገመድ መንሸራተቻ ማለት ነው። እና ልብስ የሚሰጣበት። ቴሌቪዥን ራቅ ብሎ የሚያይ ሰው ሽማግሌ ነው ወጣት ነው?
ሽማግሌ።
ለምንድን ነው ራቅ ብሎ የሚያየው?
አይናቸውን ስለሚያማቸው።
እኔ አንድ ቃል ስል መጨረሻ ላይ ካለው ፊደል ጋር የሚገጥም ሌላ ቃል ነው የምትዩ። ለምሳሌ እኔ ኮባ ብል አንቺ ካባ ልትይ ትችያለሽ። እሺ ዝግጁ ነሽ?
አዎ።
ድቁስ።
ድቁስ።
አሪፍ ይገጥማል። ጉትቻ።
ጉትቻ።
አፎሚ፣ እኔ ቄጠማ ካልኩ በማ የሚያልቅ ሌላ ቃል ነው የምትዩ። እሺ እንጀምር። ገብቶሻል በደንብ?
አዎ።
ቄጠማ።
ቄጤማ።
አሁን እኔ ፌጦ ብል አንቺ ጡጦ ማለት ትችያለሽ። እሺ።
አረ ህፃኖች እኮ ነው ጡጦ የሚጠራው።
ካስማ ፈርኒቸር ዓለምን በጥበብ ያደመቀች ሀገር፣ ለቀኝ ገዢ ሀሳብ የማትመች ምድር፣ እኛም የእሷ ልጆች በጥረት ልቀናል። Export standard furniture አምርተን ታሪክ ቀይረናል። ይምጡና እየገዙ የኢትዮጵያዊነት ክብር ላይ ይቀመጡ። በ0913 23 00 14 እንዲሁም ሴንቸሪ ሞል አዲሱን showroom ኣችንን ይጎብኙ። ካስማ ፈርኒቸር።
አረ ህፃኖች እኮ ነው ጡጦ የሚጠራው። እኔ በልጅነቴ ህፃን ሆኜ ጡጦ ጠባ ነበር።
ጎበዝ።
የማየን ጡትም እጠባ ነበር።
በደንብ ልተዋወቃችሁ። እርስዎ?
አልማዝ መኮንን።
እሺ፣ እርስዎስ?
አልማዝ በቀለ።
እንዴ ሞክሼ ናችሁ እንዴ? አልማዝ መኮንን። አንቀልባ።
በቃ በፈለኩ መመለስ ይቻላል።
አዎ፣ በባ።
በቅላባ።
እንዴ አልማዝ በቀለ። ጥንስስ?
ጠላ።
በስም ያልቅ።
አሪፍ ነው። እሺ አልማዝ መኮንን።
እንግዲህ መልሽ።
ተልባ።
ተልባ ገለባ።
ገለባ። በትክክል ተመልሷል። አልማዝ በቀለ። ፎርፌ።
ፎርፌ ግጩና ፉት። ፎርፌ ግጩና ውጡ።
ፎርፌ ግጩና ውጡ። አልማዝ መኮንን ክትፎ።
ክትፎ ገንፎ።
ገንፎ። አልማዝ በቀለ አደስ።
አደስ።
ተመሳሳይ ነው የምትመልሺው።
አደስ።
ደስ ይበላችሁ።
ደስ ይበላችሁ ተብላችኋል። አሜን በሉ። ይሄ ያሰጣል አይደል? ነጥብ። የአልማዝ መኮንን ጳጉሜ።
አቤት። ጋምቤ።
ጋሜ። አልማዝ በቀለ ቡሃቃ።
ማብኪያ።
ኧረ በቃ፣ ኧረ በቃ፣ ኧረ በቃ። ይሄ ያሰጣል፣ እውነት ያሰጣል። አልማዝ መኮንን ጎመን።
መድን መድን።
መድን።
አይደል የምትፈልገው ታዲያ?
አልማዝ በቀለ እስክስታ።
አቤት። ጭፈራ።
በቃ በርሶ ህግ ያሰጣል። የጨዋታ ህግ አውጥተዋል ራሳቸው። እሳቸው የሚመልሱት ተመሳሳይ ነው። አልማዝ መኮንን ፈረሰኛ።
እግረኛ።
እሺ፣ አልማዝ በቀለ መዳብ በብ የሚያልቅ።
አቤት። ወርቅ።
እንኳን ደስ ያሉት፣ የ2000 ብር ተሸላሚ ሆነዋል። እንኳን ደስ ያሉት አልማዝ መኮንን በራስዎት ህግ አሸናፊ ሆነዋል። የ2000 ብር ተሸላሚ ሆነዋል። እንኳን ደስ ያሉት። እናቶቻችንን እንደዚህ ስላዝናኑን ሙያ ስላስተማሩን እግዚአብሔር እድሜና ጤና ይስጥልን። ሞቅ ባለ ሞራል አመሰግናለሁ።
ዓመቱን ይቅርታ ያድርግልን። ይቅርታ ሰላም ይሰጠናል። የደግነት ያድርግልን። ደግነት ደስታን ይሰጠናል። የቅንነት ያድርግልን። ቅንነት ፍቅርን ይሰጠናል። በበጎነት የምንቀድምበት መልካም አዲስ ዓመት። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
ጤና ይስጥልን። በአዲስ ዓመት አዲስ ተስፋ ይሰነቃል። ለተሻለ ሕይወት አዲስ ምኞት ይረገዛል። ጤና ካለ ምኞት ህልም ይሳካል። ለጤናዎ ተክለ ሃይማኖት ሆስፒታል አለልዎ። በሙሉ ጤንነት የታጀበ ሕይወት እንዲኖረው በትጋት 24 ሰዓት እንሰራለን። በፍቅር በክብካቤ ደህንነቶን እንጠብቃለን። ትውልድ ወደ ትውልድ በጤና እንዲሻገር፣ የዘር ሐረግ ሳይበጠስ እንዲቀጥል አለ ተክለ ሃይማኖት ጠቅላላ ሆስፒታል። እንኳን ለአዲሱ ዓመት አደረሰዎ። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል። መልካም አዲስ ዓመት።
ክረምት አልፎ በጋ መስከረም ሲጠባ፣ አሮጌ ዓመት አልፎ አዲሱ ሲገባ፣ እንኳን ለአዲሱ ዓመት አደረሳችሁ። ውበት የስልጡኖች መገለጫ ናት። ቤት ደግሞ የውበት እይታውን ገላጭ ነው። ስለ ውበት እያወቁ እይታውን የሚያረካ የቤት ዕቃ ሲያጡ ምን ይላሉ? ገበያው ላይ ያሉ ሁሉ ተመሳሳይ ሆኖቦት ሲቸገሩስ ወደኛ ብቅ ይበሉ። በዕድሜ ዘመን የማይሰለቹ ሶፋዎችን ይዘን እንጠብቆታለን። ካስማዎች ነን። እንደ ስማችን የቤቶን የውበት ካስማ በእርሶ ፍላጎትና ምርጫ ልክ አዋህደን እናጸናሎታለን። በሚፈልጉት ዲዛይን፣ በወደዱት የጨርቅ ቀለምና ምርጫ። አድራሻችን ሴንቸሪ ሞል ሦስተኛ ፎቅ። ካስማ የጥራት አርማ።
እስቲ ወረቀት አምጡልኝ። ቆይ ይኸው።
ይህ ቢላ ይነካል። ቢላ ከነካ እጃቸው ስለሚቆርጣቸው በምንድን ነው የሚጣበቀው? በፕላስተር ይጣበቃል።
የሚገርም ጽሁፍ። እሺ።
ልጆች በእናታቸው ስልክ በመነጽር ነው የሚያዩት። ለምን? አይናቸው ስለሚታመም ነው። ስላዳመጣችሁ ነው።
የሚገርም እኮ ነው። ኧረ በለው ኧረ በለው ኧረ በለው፣ ያው ቁልጭ አድርጋል። በመላው ኢትዮጵያ የምትገኙ የአእምሮ እድገት ውስንነት ያለባችሁ ልጆችና ቤተሰቦቻቸው እንኳን አደረሳችሁ። በአዲሱ ዓመት ፍቅር የኢትዮጵያ የአእምሮ እድገት ውስንነት ያለባቸው ብሔራዊ ማህበር የተሻለ ስራ የሚሰራበት፣ የልጆቻችንን መብት የሚያስከብርበት፣ ከሌሎች ልጆች እኩል የሚማሩበት ዓመት ይሁንልን። Amazing ነው በእውነት። ወደ ስልክ ጥያቄ ነው የምንሄደው። እሺ?
እሺ።
ይኸው ጥያቄ አክስትሽን ጠይቃት፣ ከመለሰችልሽ አቤት አቤት ዳሽን ባንክ ያዘጋጀው ሽልማት። ዝም ብላችሁ ሂዱ እስኪ ለበዓል ዝም ብላችሁ ጎራ በሉ፣ ዶላር መንዝሩ። ከውጭ ሲላክ በዳሽን ባንክ በኩል አስልኩና ይሄ እጣ የለ ምን የለ ቀጥታ ስጦታ የምትቀበሉት አለ፣ የነፃ ስጦታ።
Hello፣ አሁን እሸቱ ጋር ያለሁት
እሺ ማማዬ፣
ጥያቄ ልጠይቅሽ ነው።
ዳሽን ባንክ ሊሸልመኝ ነው።
ዳሽን ባንክ እሸቱ ሊሸልመኝ ነው።
ሊሸልምሽ ነው?
አዎ።
እሺ የኔ ጣፋጭ፣ ምንድን ነው ጥያቄው?
ጥያቄው ብዙ ነገር ጠይቆኛል።
ተረትና ምሳሌ ነው በያት።
ተረትና ምሳሌ ነው።
ስም ይወጣል ከቤት፣
ስም ይወጣል ከቤት፣
ይቀጥላል ጎረቤት።
በትክክል ተመልሷል። ሁልጊዜም አንድ እርምጃ ቀዳሚው ዳሽን ባንክ እንኳን አደረሳችሁ ይላል። የ2000 ብር ሽልማት ያበረክትልሻል። እንኳን ደስ ያለሽ። 2000 ብር ተሸላሚ ሆነሻል።
ደግሞ ሳይክልም ትሸልመኛለህ።
ሳይክል?
አዎ።
ተወዷል እኮ አሁን እኮ 7000 ብር ምናምን ገብቷል እኮ። አንቺ ቀለል ያለ ነገር አታይም እንዴ? 7000 ብር ምናምን ገብቷል እኮ ሳይክል።
አረ እሱማ ከሆነማ ይገዛል።
አረን ሲወደድ ጭራሽ ይገዛል።
አዎ።
እኔ 1 ሚሊዮን view ገብተሽ በአጭር ቀን ውስጥ ከመጣሽ እዚህ ጋር ሳይክል አቁሜ ነው የምጠብቅሽ። ዝግጁ ነው? በጣም ጥሩ። ያው ዛሬ አልተዘጋጀውበትም። 2000 ብር ዳሽን ባንክ ሸልሞሻል። የአፄ ቴዎድሮስ ታሪክ መሐመድ ሰልማን። ይኸው እኔ ደግሞ የምሸልምሽ የዶንኪ ቲዩብ ሰርተፍኬት ነው። እግዚአብሔር እድሜና ጤና ይስጥሽ። እናመሰግናለን። ኩሪፍቱ የውሃው ይሻልሻል ወይስ የእንጦጦ ይሻልሻል?
የውሃው።
የውሃው የደብረ ዘይቱ water park።
አዎ።
በቃ አንቺና ሁለት የቤተሰቦች አባላት ኩሪፍቱ water park ሄዳችሁ ፏ ብላችሁ ትዝናናላችሁ። እሺ። ታዲያ እንዴት ይሻላል? ላጫውተው እንዴ? ይኸው።